ሰላም ቤተሰቦቼ እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። ዛሬም እዚህ ጋር ሌላ ምግብ እየሰራሁ ነው። ዛሬ ደግሞ የምንሰራው በአቮካዶ እንደ ፓንኬክ ወይንም ቂጣ ነው የምንሰራው። እዚህ ጋር እሱ የሚያስፈልገኝን ነገሮች አዘጋጅቻለሁ። እኔ የሚበቃኝን ያክል ሙዝም አለኝ፣ ሁለት እንቁላል ጨምርበታለሁ በሁለት አቮካዶ፣ የፍርኖ ዱቄትም አለኝ ማያያዣ። አሁን ወደ አሰራሩ እንሄዳለን። ለመክሰስም ለቁርስም ሊበላ የሚችል ነው። እንዲህ ሁሌ አንድ አይነት ምግብ ከምሰራ የተለያየ ቢሆን ልጆቻችን ወደውት ይበላሉ። በነገራችን ላይ ለአዋቂም ይሆናል። ፕሮቲን ምግቦችን መብላት ለህፃናት ሳይሆን ለአዋቂም አስፈላጊ ነው። እና ይሄንን ቆንጆ አድርገን እንሰራዋለን። እዚህ ጋር እንግዲህ አቮካዶ እንደዚህ ጋር ፈንክቼው ከውስጥ እያወጣሁኝ ነው። ሁለተኛውንም እንደዚህ እናደርጋለን። በዚህ መልኩ እቃዬ ላይ አድርጌያለሁ እንደሚመቸን እኔ እዚህ ጋር በሹካ ነው ዳመጥ ዳመጥ የማደርገው። መፍጨትም እንችላለን፣ በሚደቅልን ነገር መጠቀም እንችላለን። ምንም ችግር የለውም። የበሰለ ስለሆነ እንደዚህ በዚህ መልኩ እንደዚህ ዳጥ ዳጥ እናደርገዋለን። ዋናው ላም ማለቱ ነው። በሚመቸን ነገር ማድረግ እንችላለን። እንግዲህ አቮካዶአችንን በዚህ መልኩ ከጨረስን ቀጥለን ደግሞ ሙዝ፣ በነገራችን ላይ ሙዝን መጨመርም አለመጨመርም እንችላለን። በአቮካዶም ብቻ መስራት እንችላለን። ግን ደግሞ እኔ እዚህ ጋር ስላለኝ ሙዝም ጨምሬበታለሁ። በተመሳሳይ እዚህ ጋር ሁለት ሙዝ ነው የተጠቀምኩት። እንደ ቤተሰባችን ብዛት እንደምንፈልገው ብዛት መጨመር እንችላለን። ምንም ችግር የለውም። እዚህ ጋር ሙዙም በሰል ያለ ነው፣ እኩል እንዲሆንልኝ እሱንም ልክ እንደ አቮካዶ አደቀዋለሁኝ። የበሰለ ስለሆነ በዚህ መልኩ እንግዲህ በዚህ መልኩ ላም ብሏል። ቀጥለን ደግሞ እዚህ ጋር እንግዲህ እንቁላል ጨምሬበታለሁ። እንግዲህ ቆንጆ የፕሮቲን ምግብ ይሆንልናል። እዚህ ጋር ለትምህርት ቤትም ለቁርስ ሰዓት መቋጠር እንችላለን። ይሄ ከእንቁላሉ ጋር በዚህ መልኩ እናዋህደዋለን። ቀጥለን ደግሞ እንግዲህ የምንፈልገውን ያክል ዱቄት እኔ አንድ ሁለት የሾርባ ማንኪያ ጨምሬበታለሁ። ያው እንደ ቅጥነቱና ውፍረቱን እያየን እንጨምራለን። በጣም ከቀጠነ ለመውጣት ያስቸግራል። አቮካዶ ስላለው እንደ ቂጣው ቶሎ ላይወጣ ይችላል። በነገራችን ላይ ሁሉንም መፍጫ ውስጥ ጨምረን አንድ ላይ እንደዚህ ማዋሃድ እንችላለን። እኔ ያው በእጅ መስራት ስለፈለኩኝ ነው። እንግዲህ ቅጥነትና ውፍረቱን እያየን በጣም መቅጠን የለበትም እንዲወጣልን ትንሽ ዱቄት ጠብ እያደረግን እናየዋለን። በዚህ መልኩ እንግዲህ ሁሉንም አዋህደናል። ቀጥለን ደግሞ ለጣዕም ትንሽ ጨው እናደርግበታለን። ቫኒላም ደግሞ ትንሽ እንጨምራለን። ምክንያቱም የእንቁላሉም ሽታም እንዳይኖረው ይረዳዋል። አንድ ሁለት ደግሞ የሾርባ ማንኪያ ስኳር አድርጌበታለሁ። እንግዲህ በዚህ መልኩ ይቀጥናል ብለን ካሰብን ትንሽ ዱቄት እየጨመረን ማየት እንችላለን። እንዳልኩት ነው፣ በጣም እየቀጠነ ከሄደ አይወጣልንም ከመጥበሻው። ትንሽ ሊጡ ትንሽ ወፈር ማለት አለበት።
ይህንን አሁን ልጆች ወደውት የሚበሉት ምግብ ነው። ትንሽም ቀየር ይልላቸዋል። እንግዲህ በዚህ መልኩ አዋህደን ከጨረስን በኋላ መጥበሻ ይግሏል። እዚህ ጋር መጋገር እየጀመርኩኝ ነው። ሰፋ ያለ መጥበሻ ከሆነ ሁለት ሶስትም ጎን ጎን ግራና ቀኝ ማድረግ እንችላለን። እኔ ግን አነስ ያለች ስለሆነች አንዳንድ እያደረኩ ነው የምጋግረው። እንግዲህ የመጀመሪያውን በዚህ መልኩ አድርጌያለሁ። በነገራችን ላይ ግን አቮካዶ ስላለው እሳቱ በጣም መቀነስ አለበት። ለሰስ ባለ እሳት ሲሆን አያርም፣ አለዛ ቶሎ ነው ሳይበስል የሚያርብን፣ የመቃጠል ነገር አለው ማለት ነው። በአነስተኛ ሙቀት ግን ካደረግነው እንደምንፈልገው ይሆንልናል። እሳቱ ኃይለኛ ከሆነ ከዚህ የበለጠም እየቀላ ነው የሚሄደው፣ ከታች እየቀላ ይሄዳል። እንግዲህ ይሄንን ይመስላል። በጣም ቆንጆ ነው። እንዳልኩት እሳቱ በጣም መቀነስ አለበት። እንግዲህ በዚህ መልኩ ያለኝ ሊጥ እስከሚያልቅ ድረስ እንደዚህ እያደረኩኝ እጋግረዋለሁ። እሳቴን ቀነስ እያደረኩኝ በጣም ለስላሳና ጣፋጭ የሆነ ፓንኬክ ነው። ብዙ ጊዜ ስለምሰራው እንግዲህ ሁሉንም በዚህ መልኩ ጋግረን እንጨርሰዋለን። እንግዲህ ሁሉንም በዚህ መልኩ ጨርሻለሁ። እንግዲህ የመጨረሻው ይሄንን ይመስላል። እንግዲህ እንዳያርብኝ እሳቱን እያጠፋሁ ነው የሰራሁት። በነገራችን ላይ ትልቅ መጋገሪያ ከሆነ ያለን አንዴ አድርገን ሁሉንም ሊጥ አንድ ላይ አድርገን መቆራረስ እንችላለን ስናቀርበው። እንግዲህ የምፈልገውን ያክል እንደዚህ ጋግሬ ጨርሻለሁኝ። ይሄ ቆንጆ ቁርስም ወይም መክሰስ ሊሆን የሚችል ነገር ነው። እንግዲህ እንደምትወዱት ተስፋ አደርጋለሁኝ። ለልጆቻችሁም ለራሳችሁም ስሩና ሞክሩት። የዛሬው ምግቤ ይሄንን ይመስላል። እንግዲህ በተመሳሳይ ደግሞ ቆንጆ ስራ ተመልሰን እንገናኛለን። እስከዛ ቪዲዮዬን like፣ share፣ subscribe አድርጉልኝ። እወዳችኋለሁኝ። Bye።